በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከል አርዕስቶቹን እናስቀድማለን። ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። ወደ መረጃው አለፍን። ምክትል ጠቅላይ ሚኒስትሩ መስዋዕትነት ያስፈልጋል አሉ። በቅርቡ በነ ጀነራል አበባው የተቋቋመው የሰላም ካውንስል ጠቅላይ ሚኒስትሩ አገኘን ያሏቸውን የፋኖ ቡድኖች አላውቅም ሲል ገልጿል። በሰበር የድል መረጃችን ደግሞ በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ሀውጃኖ ክፍለ ጦር ራያ ቆቦ ዋጃ መግቢያ ላይ ድል መቀዳጀቱ ተሰምቷል። የአማራ ፋኖ በወሎ ሀውጃኖ ክፍለ ጦር በፋኖ ኩርፋ መንገሻ የምትመራው ቃኝ በትናንትናው ዕለትም ሐምሌ 26 ቀን 2016 ዓ.ም ከቀኑ 6 ሰዓት ላይ ራያ ቆቦ ዋጃ መግቢያ ዋልካ መንደር አካባቢ የብልጽግና ሰራዊት ኬላ ላይ ያገዛዙ ልዩ ዘመቻ ኮማንዶ አራተኛ ክፍለ ጦር ሁለተኛ ሻለቃ አራተኛ ሻምበል አዛዥ እስከ ግብረ አበሮቹ ሞትና ቆስለኛ መደረጉን የአማራ ፋኖ በወሎ ከፍተኛ አመራሮች ለሚዲያችን ገልጸዋል። ይህን ኦፕሬሽን ተጠናክሮ እንደሚቀጥልም የአማራ ፋኖ በወሎ ከፍተኛ አመራሮች ጨምረው ገልጸዋል። በተመሳሳይ ከጉና ተራራ በስተምስራቅ በሚገኙ ሶስት የጎንደር አካባቢዎች ከባድ ውጊያ እየተደረገ እንደሆነ ተገልጿል። በዚህ ሰዓትም ታች ጋይንት በፋኖ ከፍ ያለው ደሴ የሚመራው የፋኖ ኃይል በአራት አቅጣጫዎች ወደ ወረዳው መቀመጫ አርብ ገበያ ከተማ ጥቃት መክፈታቸውን የገለጹት ምንጮች ከማሽሉት፣ ከገበጣ ድንጋይ፣ ከአውንዳና ከጨዎች አምባ ወደ ከተማው ከባድ ውጊያ እየተደረገ እንደሆነና ውጊያው በከባድ መሳሪያና በቡድን መሳሪያ የታገዘ እንደሆነም የመረጃ ምንጮች ገልጸዋል። የደረሰውን ሰብአዊና ወታደራዊና ቁሳዊ ጉዳት ለማወቅ አልተቻለም። ውጊያው አሁንም እንደቀጠለ ነው ተብሏል። ክምር ድንጋይ አቅራቢያ ረፋድ ጀምሮ ውጊያ ተደርጓል። ከደብረ ታቦር ጋይንት የሚወስደው መንገድ ዝግ እንደነበረም ጭምር ተገልጿል። ላይ ጋይንት ነፋስ መውጫ ከተማ አቅራቢያ በነበረው ውጊያ በመንግስት ኃይሎች ላይ ከባድ ጉዳት መድረሱን የተገለጸው። በሌላ ዜና በሸዋ ጠቅላይ ግዛት በወያኔ አጠራር ኦሮሚያ ክልል ደገም ከተማ አቅራቢያ ብዛት ያላቸው የአማራ ብሔር ተወላጅ ተጓዦች በትናንትናው ዕለት ሐምሌ 26 ቀን 2016 ዓ.ም በኦሮሞ ፋሽስት ታጣቂዎች ታግተው ተወሰዱ። በአውቶቡስ ውስጥ ተሳፍረው የነበሩ አንድ ትራፊክ ፖሊስና ሾፌር መገደላቸውም ተሰምቷል። ከባህር ዳር አቅጣጫ ወደ አዲስ አበባ ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ በትናንትናው ዕለት በኦሮሚያ ክልል በገብረ ጉራቻና ፊቼ ከተሞች መሃል በምትገኘው ደገም ከተማ አቅራቢያም እንዲቆም ተገዶ ተሳፋሪዎቹ ታግተው እንደተወሰዱ ለመሰረት ሚዲያ ያደረሰው መረጃ ይጠቁማል። ከቀኑ 5 ሰዓት ገደማም ከባህር ዳር መስመር እየመጣ የነበረ አውቶቡስ በታጣቂዎች ታግቶ ሙሉ ተሳፋሪ ደገም ከተማ ወጣ ብሎ ከሚገኝ ቦታ ተወስደዋል ብሎ አንድ ድርጊቱን የተከታተለ እማኝ ለመሰረት ሚዲያ ተናግሯል። አውቶቡስ ውስጥ ተሳፍሮ የነበረ አንድ ትራፊክ ፖሊስንና ሾፌርን አኖቆሬ በተባለ ቦታ ገለው ጥሏቸዋልም ብሏል። እንደ እድል ሆኖ ረዳቱን ጨምሮ ሰባት ሰዎች መንደር ውስጥ በመግባት ያመለጡ ሲሆን ሌሎቹ ተወስደዋል ሲል ምንጩ መረጃ ሰጥቷል። ከጥቂት ሳምንታት በፊት እዚሁ አካባቢ ከ100 በላይ የዩኒቨርሲቲ ተማሪዎች ታግተው የነበሩ ሲሆን እስካሁን አብዛኞቹ እንዳልተለቀቁ ይታወሳል። በውጭ መረጃችን በመካከለኛው ምስራቅ እንደ አዲስ ውጥረት መንገሱን ተከትሎ በርካታ አየር መንገዶች በአየር ክልሉ በኩልም የሚያደርጉትን በረራ ማቆማቸውን አስታውቀዋል። በተጨማሪም በርከት ያሉ አየር መንገዶች ወደ እስራኤል የሚያደርጉትን በረራ ማቆማቸውን እንዳስታወቁ ስለመሰማቱ እንዲሁም ሶስተኛ ዓመቱ ላይ የሚገኘው የሩሲያና ዩክሬን ጦርነት አሁንም እንደቀጠለ ሲሆን በየጊዜው አዳዲስ ክስተቶች እየተመዘገቡበትም ይገኛሉ። ሁለቱ ሀገራት አንዳቸው በሌላኛው ላይ የበላይነትን ለመውሰድም ቴክኖሎጂዎችን አብዝተው እየተጠቀሙ ሲሆን በውጊያ ግንባሮች ያሉ ወታደሮችን አድራሻ መውሰድም አንዱ ነው። ዩክሬን ከአንድ ዓመት በፊት አዲስ ዓመትን በጋራ እያከበሩ የነበሩ ከ100 በላይ የሩሲያ ወታደሮችን መግደሏ ይታወሳል። በሌላ ዜናም ሰሜን ኮሪያ ትራምፕ በድጋሚ የአሜሪካ ፕሬዝዳንት ሆነው የሚመረጡ ከሆነ የኒውክሌር ንግግር የማድረግ ፍላጎት እንዳላትና አዲስ የንግግር ስትራቴጂ እያዘጋጀች እንደሆነ በቅርቡ ሰሜን ኮሪያን ከድተው ወደ ደቡብ ኮሪያ የተቀላቀሉ ዲፕሎማት ተናግሯል። የሚሉት ለሰዓቱ የመራረጥናቸው አንኳር መረጃዎቻችን ናቸው። ውድና የተከበራችሁ የቻናላችን ቤተሰቦች እነዚህንና ሌሎች መረጃዎችን ታደምጣላችሁ። ሁላችሁም ቪዲዮ like እንዲሁም ቻናሉን subscribe እያደረጋችሁ እስከ ፍጻሜ አብራችሁን ቆዩ። ወደ ዝርዝር መረጃዎቻችን አለፍን። የፋኖ ፖለቲካዊና ወታደራዊ ቁመና በሚል ርዕስ ተከታዩን መረጃ ልናጋራችሁ ወደድን። ፋኖ ምን ቁመና ላይ ነው ያለው ብለን ብንጠይቅም የተለያዩ አመለካከቶች ነው የምንሰማው። ስለ ፋኖ ብዙ የሚባለውና የሚነገረው ምን ያክል ሜዳ ላይ ካለው ጋር እውነታ ጋር የሚሄዱ ናቸው ብለን ብንጠይቅ ግን የተለየ መልስ ነው የምናገኘው። የፋኖ ወታደራዊ ቁመና በጣም ጥሩ ደረጃ ላይ ነው ያለው። ዘረኛው አገዛዝ የህዝብ ገንዘብ እየተጠቀመ መቶ ሺዎችን አሰማርቶ ፋኖን ለማጥፋት ይኸው ከአንድ ዓመት በላይ እየዳከረም ይገኛል። እንኳን ፋኖን ሊያጠፋ ራሱ ያገዛዙ ጦር እየተፍረከረከም ይገኛል በአሁኑ ሰዓት ማለት ነው። በብዙ አውደ ውጊያዎች ፋኖች tactical ድሎችን በስፋት እያስመዘገቡ ሲሆን አደረጃጀቶቻቸውን እያጠናከሩ በሰውና በትጥቅ እየጎለበቱ ወታደራዊ ስልጠናዎችን እየሰጡም ይገኛሉ።
ለኢትዮጵያ ብቻ አይደለም፣ እንዳለ በምስራቅ አፍሪካ ሰላምና መረጋጋት እንዲመጣም የሚያስችል በዲስፕሊንና በጀግንነት የታነጸ ጦር እየገነቡ ይገኛሉ። ይሄ ሰሞኑን ከእስክንድር ነጋና ዘመነ ካሴ ጋር በተገናኘ የተነሳው ውዝግብን ተከትሎ ፋኖች ቀላል የማይባል የህዝብ ግንኙነት ጉዳት ደርሶባቸዋል። ያገዛዙ ሰዎች የሚያወሩትን ነው ያገኙትም፣ ሰርግና ምላሽ ነው የሆነላቸው። ከዚህም የተነሳ ብዙዎች ፋኖ እየተዳከመ የመሰላቸውም አሉ። አይደለም፣ ይህ ውዝግብ አሁን ያን ያክል በፋኖ ወታደራዊ ቁመና ላይ የቀነሰውም የጨመረውም ነገር የለም። የአቶ አሰግድ መኮንን እጅ ሰጥቶም ይሁን ተይዞ በአገዛዙ እጅ መውደቁ በሸዋ ያለውን ወታደራዊ ሁኔታ አልለወጠውም። አቶ አሰግድ የነበረበት የማጀቴ ቀጠና አሁንም በፋኖች ስር ነው ያለው። በጎጃም ኮሎኔል ጌታሁን መኮንን ጋር የተፈጠረው ችግር ያን ያክል በአማራ ፋኖ በጎጃም ወታደራዊ ቁመና ላይ ያመጣው ጉዳት የለም። የኮሎኔሉን ጉዳት በንግግር የመፍታት ነገር ስላለም እንደውም የበለጠ ነገሮች የሚጠናከሩበት ሁኔታ ሊፈጠርም ይችላል። በፖለቲካው ረገድ ግን ምንም በማይካድ መልኩ የፋኖ ቁመና እዚህ ግባ የሚባል አይደለም። ፋኖ በአሁኑ ወቅትም የፖለቲካ አመራር የለውም፣ የፖለቲካ ማኒፌስቶ የለውም። በፖለቲካው ረገድ እጅግ በጣም ወደ ኋላ የቀረ ነው። በአንድ በኩል እነ ዘመነ ካሴና አስረስ ማሬ ያሉ፣ በሌላ በኩል እነ እስክንድር ነጋ ይህን ክፍተት በመጠቀም ራሳቸውን የፋኖ የፖለቲካ አመራር አድርገው ለማቅረብ የሞከሩበት ሁኔታም አለ። ለምሳሌ የአሜሪካን አምባሳደር ማሲንጋን አስተያየት ተከትሎም እሽቅድምድም በሚመስል መልኩ እስክንድርም ዘመነም መግለጫ ሰጥቷል። የተለያየ ይዘት ያላቸው መግለጫዎችም ዘመነ ከነ አብይ አህመድ ጋርም አንደራደርም ሲል፣ እስክንድር ወደፊት ሁላችንም ተነጋግረን እንወስናለን በሚል ሀገራዊ ጉዳዮችን በተመለከተም የፋኖ አቋም ምንድን ነው? አማራ ክልልን ብቻ ነጻ ማውጣት ነው አላማው። ወልቃይት፣ ራያ፣ ጠለምት፣ ደራና መተከል ወደ አማራ ክልል እንዲካለሉ ብቻ ነው ፍላጎታቸው። አሁን ያለው ህገ መንግስትና የጎሳ አወቃቀር የአዲስ አበባን ጉዳይ እንዴት ያዩታል? ወደ 4 ኪሎ መሄድ ያስባሉ ወይ? ከሆነስ 4 ኪሎ ሲገቡ ምንድነው የሚያደርጉት? ለኢትዮጵያ ምን አይነት ራዕይ ነው ያላቸው? ከሌሎች ማህበረሰባት ጋር የሚኖራቸው ትስስርና ፕሮቶኮል ምንድነው? እነዚህንና ሌሎች መሰረታዊ የፖለቲካ ጥያቄዎች ሊመልስ የሚችል ማኒፌስቶ ገና የላቸውም። እርግጥ ነው የፋኖ አመራሮች ከሚናገሩት መነሳትም በሀሳብ ደረጃ የፖለቲካ አስተሳሰብና ዓላማ አንድነት አለ። ግን በትክክል በወረቀት ሰፍሮ ውይይት ተደርጎበት ለህዝብ ይፋ አልሆነም። ያ ባልሆነበት የፋኖ አቋም ይህ ነው ብሎ መናገር አስቸጋሪ ነው። የፋኖ ወታደራዊ ቁመና ጥሩ ደረጃ ላይ ቢሆንም በፖለቲካ ስራ ካልተሰራ የፖለቲካው መዳከም ወታደራዊ ቁመና ላይ አሉታዊ ተጽዕኖ ማሳደሩ አይቀርምና ወታደራዊ ውጊያው ሊሳካ የሚችለው ተዋጊ ኃይል በቂ ስንቅና ትጥቅም ሲኖረው ብቻ ነው። የህዝብ ድጋፍ ከጎኑ ሲደረግ ነው። የፖለቲካ ስራ ካልተሰራ ከህዝብ ድጋፍ አንጻርም resource ከማሰባሰብ አንጻርም ትልቅ አደጋ ውስጥ ይገባል። ታች ያሉ ፋኖዎች የመጨረሻ ግብ የሌለውን ውጊያ ረዘም ላለ ጊዜ ሊዋጉ አይችሉም። ስለዚህ የፋኖ መሪዎች በቶሎ የፖለቲካ አመራር ሊኖራቸው ይገባል። ዘሎ በአማራ ክልል ደረጃ ይህን አመራር ማቋቋም አስቸጋሪ ነው። በቅርቡ ከተፈጠረው ችግር መማር ያስፈልጋል። የፖለቲካ አመራር ከታች ወደ ላይ መምጣት አለባቸው ባይ ነኝ። በጎጃም ስራው ተሰርቷል። የሚቀረው በሌሎች ጠቅላይ ግዛቶች ነው። የሸዋ ሁለቱ እዞች አንድ መሆን አለባቸው። በሸዋ ጠቅላይ ግዛት ደረጃ ራሱን የቻለ እንደ ጎጃም ጠንካራ አመራር ካለም በሸዋም እንደ ጎጃም ስራው ተሰራ ማለት ነው። ይህ እንዲሆን የሸዋ ፋኖች በሙሉ ፍላጎት ነው። ትልቁ ችግር የሆነው ሻለቃ መከታው ማሞ እስክንድር ነጋን መሪው አድርጎ መቀበሉና ያ ደግሞ በሌሎች ዘንድ ተቀባይነት ባለማግኘቱ ነው። እስክንድር ነጋ ከሸዋ የፋኖ ጉዳይ እንዲወጣ ከተደረገ ሻለቃ መከታው ማሞ እነ ኢንጂነር ደሳለኝ ሌላ አዲስ ሰበብ ካላመጡና በእርግጥም ቁርጠኝነት ካላቸው አትጠራጠሩ፣ ሸዋ አንድ ይሆናል። በወሎ ቀደም ሲል በኮሎኔል ፈንታሁንና በምሬ ወዳጆ ሲመሩ የነበሩ እዞችም አንድ መሆናቸው በይፋ አሳውቀዋል። እንደዚያም ሆኖ ግን ውህደቱ ከላይ እስከ ታች ሳይጠናቀቅ ነበር ሰሞኑን የተከሰተው ችግር የመጣው። ችግሩ ወደ አንድ የመጡትን ወሎዎች እንደገና የመከፋፈል ትልቅ አደጋ ፈጥሮ ነበር። ሆኖም ባለን መረጃ መሰረት ምሬ ወዳጆም ኮሎኔል ፈንታሁንም በሳልና አስተዋይ በመሆናቸው ነገሩን መልክ ያስይዙታል ተብሎ ነው የሚጠበቀው። በቅርቡም በወሎ ጠቅላይ ግዛት እንደ ጎጃም አንድ ወጥ ወታደራዊና ፖለቲካዊ አመራር ይኖራል ተብሎ ይጠበቃል። በጎንደርም ሁለት እዞች ናቸው ያሉት። በሻለቃ ሀብቴ የሚመራው የአማራ ፋኖ በጎንደር እዝና በሻለቃ ባዬ የሚመራው የአማራ ፋኖ በጎንደር ሁለቱ እዞች አንድ ለመሆን ንግግር እያደረጉ እንደሆነ ሰምተናል። ሆኖም ምክንያቱ በማይገባ መልኩ እስካሁን ድረስ አንድ ሊሆኑ አልቻሉም። የንግግራቸው ሂደትም ምን ደረጃ ላይ እንዳለ ብዙ መረጃ የለንም። ሆኖም እንደ ጎንደሬ ሁለቱ ህዝቦች ለህዝብ ሲሉ አንድ መሆናቸው አስፈላጊ ብቻ ሳይሆን አጣዳፊ መሆኑን መረዳት አለባቸው። በአንድ በኩል ዘረኛው የብልጽግና አገዛዝ፣ በሌላ በኩል የተረገመችው ህወሓት እያሉ ጎንደር ለሁለት ተከፍሎ መቆሙ ለጎንደር ህዝብ ንቀት ነው። የጠቅላይ ግዛት አመራሮች በጠቅላይ ግዛት ደረጃ የራሳቸውን የፖለቲካ ማኒፌስቶ ያዘጋጃሉ። ሁሉም ጠቅላይ ግዛቶች ተመሳሳይ አመለካከቶች ስለሚኖሯቸውም ማኒፌስቶቻቸውን ብዙም ላያለያዩ ይችላሉ። ምናልባትም ማኒፌስቶ በማዘጋጀት የቀደመው ጠቅላይ ግዛት ካለም ያንን እንደ መነሻ በመውሰድም የራሳቸውን ሊጽፉ ይችላሉ። በጠቅላይ ግዛት ደረጃ ወታደራዊና ፖለቲካዊ አመራሮች ከተመደቡ በኋላ ጠቅላይ ግዛቶች በራሳቸው ስራቸውን እየሰሩ ከጠቅላይ ግዛቶች የተውጣጡ የጋራ ጠቅላይ ምክር ቤትም ያቋቁማሉ። ይህ ምክር ቤት የጠቅላይ ግዛት ማኒፌስቶዎችን ወስዶ የጋራ ጠቅላይ ማኒፌስቶ ያዘጋጃል። የምክር ቤቱ ሰብሳቢ በዙር ሊመደቡ ይችላሉ። አብዛኛው ውሳኔዎችም በጠቅላይ ግዛት ደረጃም እንዲወሰኑ ተደርጎ ጠቅላይ ምክር ቤቱ ጠቅላይ ግዛቶችን በጋራ መስራትም ባለባቸው ጉዳዮችና በዓለም አቀፍ ግንኙነት ዙሪያ የጋራ አመራር እንዲሰጥ ማድረጉ ጠቃሚ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነዚህንና ሌሎች መረጃዎችን ያደመጣችሁበት የሰዓቱ የመረጃ ዝግጅታችን ይህን ይመስል ነበር። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ እያለን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።